ስራ እንደ ከተማችን ማንም ዜጋ አካባቢውን ንጹህ ማድረግ አለበት። በግለሰብ ቤት ከሆነ ከመኖሪያ ቤት እስከ 5 ሜትር፣ በድርጅት ከሆነ እስከ 20 ሜትር። ስለዚህ ሁሉም ዜጋ ይህን ማድረግ አለበት የሚል ነገር ስለሆነ እስከ ምክር ቤትም አጽድቀን የተወያየንበትም አሳሳቢነቱን ደረጃዎች አሉ። ቢሆንም ግን ዋናው ጉዳይ የባለቤትነት ስሜት አለመኖር፣ እንደተባለው ጤና ፓኬጁን ከመፈጸም ይልቅ ወቅታዊ ተግባራቶችን መፈጸም በሚል መንገድ የሚሄደው የተሳሳተ አመለካከት እነሱም ተቀናጅቶ ከመስራትም ጋር የሚቀሩ ጉዳዮች አሉ። ዋናው ችግር ግን የደረቅ ቆሻሻ ማስወገጃ፣ የፍሳሽ ቆሻሻ ማስወገጃ ቦታ እጥረት ነው የነበረው። እሱ ላይ ያለው ነገር ከሀብሩ ወረዳ ጋር በጋራ በመቀናጀት ቦታውን ሰጥተዋል፣ ተለክቷል። ካሳውን ከፍሎ በዚህ በቅርብ የባቡር ሀዲድ ዝርጋታ የተሰማሩ ፕሮጀክቶች የግንባታውን ስራን መስራት እንደሚችሉ የቁፋሮውን የመተባበር ፕሮጀክቱን አምጡት በሚል መንገድ ፕሮጀክት ሰጥተናቸዋል። ተቀባይነት አግኝቷል። ካሳ ከፍሎ ማስቆፈር ብቻ ነው የሚቀረው። ስለዚህ ይሄ በአጭር ጊዜ መፍትሄ ያገኛል የሚል ነገር ቢወሰን ነው ጥሩ ነገር ሊሆን የሚችለው። ከኢንቨስትመንት አንጻር አሁን በከተማ አስተዳደራችን የሚመጡ ሁለት ኢንቨስተሮች አሉ። ኢንቨስት እናድርግ በሚል መንገድ አንዱ የወረቀት ፋብሪካ ነው፣ ሁለተኛው የወተት ማቀነባበሪያ ነው። እነሱ በአካል ፕሮጀክታቸውን አመጣው ተቀባይነት አግኝቶ የስታንዳርዱን የጠበቀ ቦታ ለመስራትና ለማለት በሚበቃቸው በባለሙያ በጠናው መሰረት መሬቱን ማግኘት አለባቸው የሚለው ወስነናል። ይህ ተወስኗል። እሱን እንግዲህ ማስረከብ ብቻ ነው ሊቀር የሚችለው። ለተቋሙ ባለቤት ሰጥተናል። ግለሰቦቹም ሀሳባቸው ተቀባይነት ማግኘቱና ውሳኔው መወሰኑን አረጋግጠዋል። ከዚህ አንጻር ያው ወደ ስራ መግባት የእነሱ የሚጠበቅበት ነው። በተለይ አሁን የሚያደርግ የብድር ሁኔታዎች የሚያመቻችላቸው ፕሮጀክትም ስለነበረ በሱ ጋር በጋራ አድርገን መሰጠት ያለበትን ነገር ያስረክበናል የሚለው ነገር ቢወሰነው ጥሩ ነገር የሚሆነው። አሁን አዲስ የመጣ የምግብ ማቀነባበሪያ እፈልጋለሁ በሚል እሱ 6 ሄክታር ነው አቅርቦ ነበር። እንደ ከተማችን ግን 6 ሄክታር ወደ ኢንዱስትሪ መንደር ካልሆነ በስተቀር እዚህ ላይ መስጠት አንችልም፣ የቦታ እጥረት አለብን የሚል ነገር ወስደን ፕሮጀክቱን እንደገና የማሻሻል ስራ አሻሽዬ አቀርባለሁ በሚል መንገድ ስለሆነ ነው እሱ እንደመጣ ማስተናገድ ይቻላል። በተለይ አሁን በልዩ ትኩረት እየተሰራ ያለው ኢንቨስትመንት ስራ መስራት ከተቻለ በርካታ ወጣቶች የስራ እድል ይፈጠራል። ከተማችንም እድገቷን የበለጠ ማቀላጠፍ ይቻላል። በምን መንገድ ቅኝት ነው የሚሉትን ነገሮች ሊወሰኑ የመጣ የተመለሰ እስካሁን የለም። አሁን በመጡት አሁን በቅርብ የመጡትንም አስተናግደናል የሚል ነገር ነው ያለው። በዚህ መንገድ የሚወሰን ነው። ሌላው ከፍሳሽ ማስወገጃ ማንሻ ጋር ተያይዞ ቀርቧል። ወደ ስራ መኪናውን ገዝተው የቀረቡ አሉ። የቦታውን ጥያቄ ባለፈው የተሰጠ ቦታ አለ የሚል ነገር ነው የነበረው። በእርግጥ እሱ ከሶስተኛ ወገን አልጸዳም። አሁንም ቢሆን በፈጣን ምላሽ ማግኘት አለበት የሚል ነገር ስለሆነ እሱ ላይ ያለውን ነገር በሂደት ላይ ነው የሚሉት ነገሮች የሚወሰዱ ነው፣ እናስረክባለን ነው። ኢንዱስትሪ መንደሩ ከገጠር ወረዳ ነው። አሁን እንግዲህ ተቀናጅቶ መስራት በሚለው መንገድ እንውሰድ። ባለፈው ዓመት 100 ሄክታር ተከልሏን የሚል ነገር ነው የነበረው። አሁን ያለው ሁኔታ ባለፈው ዓመት ክልሉ ነበር የሚከፍለው። አሁን ግን ራሱ ከተማ አስተዳደሩ ወይም ወረዳው የክልለው አካል ክፍያውን መክፈል አለበት ለአርሶ አደሩ ለተነሺዎች ካሳ የሚል ነገር መመሪያ ተቀይሯል የሚል ነገር ስለሆነ ይህን እንግዲህ በዝርዝር ጉዳዩን እየገመገሙ ያልመራነው ተግባር ነው በሚል መንገድ የሚወሰነው ጥሩ ነው። የኢንዱስትሪ መንደር ክልለው ያው ሌላው አካባቢ ከልለው እንደሚሰጡን የመጠበቅ ነገር ስላለ ከኛ በኩል መግፋትና በትኩረት ይዞ መስራት በሚለው መንገድ የሚወሰኑ ነው። ይህ በርካታ ችግር እየተከሰተ ማለት እየጠየቁ ያልተፈታ ጥያቄ ስለሆነ በሚል መንገድ ቢወሰድ ያለኝ። ትክ ቦታ ላይ ከንቲባ ኮሚቴ አጠቃላይ አመራሩ ይፈራን የሚለው ነገር ሳይሆን መመሪያ ያከብራን በሚለው መንገድ ቢቀየር ነው ጥሩ ነገር ነው። የመመሪያውን ማክበር የሚገባው ሰው ይገባዋል፣ የማይገባው አይገባውም። ቦታው በተነሳው ደረጃ ልክ የተነሳበት ቦታ ላይ መስራት አለበት። ይህን ነው እያጠናከረ discuss እያደረገ ያለው። ስለዚህ ቀለል ባለ መንገድ የጠየቀው ሁሉ ይሰጠው፣ ደረጃውን ባይሆን ከተለያየ ቦታ ያምጣ የሚል ነገር ነው እንጂ የሚገባው መሬት እስካለ ድረስ የሚገባው እስከሆነ ድረስ ግን እየተወሰነ የቀጠለበት እንጂ ከፍራቻ ነገር አይደለም። መመሪያውን ግን መተግበር አለብን። መመሪያ ጥሰት መኖር የለበትም የሚለው ነገር እሱ ምናልባት ባለጉዳዩ ከመፍራት የሚያየው ነገር ሳይሆን ከመመሪያ ማክበር ጋር ተያይዞ ነው እና ቅድም ከግንዛቤ ፈጠራውን ጋር ተያይዞ በዛ ልክ ቢረዳበት ሰው ጥሩ ነው የሚል ነገር ነው ያለው። ሌላው የከተማ ገቢያችን ዋና ገቢያችን ከታሪፍ መሰብሰብ የሚለው ነገር ነው መወሰድ ያለበት። መሬት ሽጠን ገቢ የሚለው ነገር ጊዜያዊ ነው የሚሆነው። ይህ የሚሸጥ መሬት ሲቆም ልማቱ ይቆማል። ስለዚህ በዋነኛነት ግን ገቢያችንን ሰብስበን የሚገባውን ታሪፍ ሰብስበን ልማት ማዋል አለብን ነው እንጂ መሬት እየሸጥን የምናገኘው ገቢ ያን ያክል የአመራር ጥረት አይጠይቅም። ምክንያቱም ያለን ሀብት ታስወግደህ ሀብት ታገኛለህ፣ ሲያልቅ ትቆማለህ። ሊሆን የሚችለው ግን የውስጥ ገቢ አቅማችንን ማሳደግ አለብን በሚል መንገድ ነው ያልነው። እዛም ባለፈ አሁን ላይ ኢንቨስትመንት ጥያቄ የሚቀርቡበት ጉዳዮች አሉ። ተደራጅቶ በዚህ መንገድ ማድረግ አለብን የሚል ነገር ከሆነ እነዚህን ቦታዎች በልማታዊ መንገድ ማሸጋገር እንደተባለው በሊዝ እንጂ አሁን ለመሬት እያቀረብን ለጨረታ በሚል መንገድ የምንሰራቸው ስራዎች ከዘለቄታው አንጻር ያየነው ልማቱን ከቀጣይ ያቆመዋል። ቢሆንም ግን ሊዝ ያሉ ቦታዎችም ካሉ ለሊዝ ማሸጋገር ይቻላል። አቅማችንን ግን ገቢ መሰብሰብ የሚል ነገር ነው ያለው። የተያዘው ነገር ይሄ ነው። ምናልባት ባለፉት ዓመታት ቢሆን የተሰጠው የሊዝ አሰጣጥ ስርዓቶች ላይ አንዳንድ ችግር እየገጠመ ከመመሪያም ከምን ጋር ተያይዞ እየታገዱ የቆሙበትን መንገድ አለ። እሱን እያየን መሸጋገር የሚገባቸውን ግን በሕግና መመሪያው መሰረት በሊዝ አዋጁ መሰረት ይሸጋገራሉ የሚሉ ነገሮች የሚወሰዱ።
ከሌላችሁ መልእክት።